እንዴት ዋላችሁ የቻናሌ ቤተሰቦች? በቅድሚያ እጅግ በጣም አመሰግናለሁ ወደ ቻናሌ ለምትመጡ ለምታበረታቱኝ። ዛሬ ይዤላችሁ የመጣሁት ብዙዎቻችሁም ለምትጠይቁኝ ሽበት እንዴት አይበዛብሽም ላላችሁኝ ይሄንን ነው። ግን ይሄ ብቻ አይደለም ጥቅሙ የዚህ ሳሙና ለሚያሳክካችሁ ጭንቅላታችሁ፣ ለሚያሳክካችሁ ፊታችሁ ግን አትጠቀሙ፣ ገላችሁ መጠቀም ትችላላችሁ። ይዣቸው የቀረብኩት ነገሮች የውላችሁ ቅርንፉድ የተፈጨ፣ ሮዝማሪን የተፈጨ፣ የዝንጅብል ዘይት፣ ዝንጅብል እርጥብ ደግሞ የተፈጨ፣ እንዲሁም ደግሞ የቤት ሳሙና። የቤት ሳሙና ለማታገኙ በሽታ በሌለው ሳሙና መስራት ትችላላችሁ። Comment ላይ ጻፉልኝ። ሌላ ቀንም ደግሞ ከፈለጋችሁ እሰራላችኋለሁኝ። ይህም ያልኩበት ምክንያት አንዳንዶቻችሁ በ normal ሳሙና ስንሰራ አይቀልጥልንም ብላችሁኛል። ግን ለማቅለጥ መጀመሪያ ውሃ አርጋችሁ እንደገና አንተክትካችሁ ሳሙናውን ነው ማቅለጥ ያለባችሁ ለማለት ነው። ይህንን ሳሙና ከዚህ በፊትም ሰርቸው ነበር፣ ቪዲዮም አለ። ግን የዛን ሰዓት ነው የጀመርኩት እኔ ፀጉሬ መጠቀም እና እንደምታዩት ያው ሽበቴ አልበዛም እና ሽበት ያው የሚወጣው በእድሜም አይደለም በ stress ም በብዙ ነገር ይወጣል። ግን ይሄ እዚህ ላይ የምላችሁ ነገር ቢኖር ያጠፋል ማለት አይደለም። ያው እንዳይበዛባችሁ ይከላከላል። በይበልጥ ሽበት ሊወጣ ሲል ያሳክካል። እንዲሁም ደግሞ አንዳንድ ነገሮች ሲያሳክክ ለጭንቅላትም ሆነ እንዲሁም ደግሞ ለእጅም ለእግርም ብትጠቀሙት ምንም አይላችሁም ለማለቴ ነው። እንዲህ ስላችሁ ውጤቱ በጣም ነው የምታዩበት። ግን ፊታችሁ አትጠቀሙ። ምክንያቱም አንዲት ልጅ ከቲክቶክ ሂዳ ሳሙናዬን አይታ ሰርታ ፊቷ ታጠበችበትና ፊቴ ተቀባዋለች። እኔ ፊት ተጠቀሙ ብዬ አላልኩም ለማለቴ ነው። ለሌላ ቦታ ግን ማንኛውም ሰውነታችሁ በደንብ ውጤት ታገኙበታላችሁ። ያው እንደምታውቁት በዝንጅብል ውስጥ ሆነ በቅርንፉድ ውስጥ እንዲሁም በሮዝማሪን ውስጥ ያሉ ንጥረ ነገሮች ለቆዳችን በጣም ተስማሚ ናቸው። ግን እዚህ ላይ ለቆዳችን ተስማሚ ናቸው ስል ሁሉም ፊት ወይም ሁሉ ሰውነት ወይም ሁሉ ቆዳ አንድ አይነት አይደለም። ለዚህ ነው ፊታችሁ አትጠቀሙ ያልኩበት። የቀረ ለማንኛውም ቆዳ ለሌላ ገላ ይሆናል ለማለት ነው። እዚህ ላይ ልኩን ያላሳየኋችሁ ያው ልኩ በራሳችሁ ነው የምትገምቱት። ለሳሙናው የሚበቃችሁን አድርጋችሁ መስራት ትችላላችሁ፣ እንደ ፀጉራችሁ ብዛት ወይም እንደ ቤተሰባችሁ ለብዙ ሰው የምትጠቀሙ ከሆናችሁ። እኔ ግን እኔና አማቴ ነው የምንጠቀመው። ያው ባሌም ለእግሩ ለአንዳንድ አካባቢ ይታጠብበታል። እውነቱ የምላችሁ ግን ፊት አይደለም የሚጠቀመው። ይኸው እዚህ የምታዩት ደግሞ ይሄንን የዝንጅብል ዘይት አሰራር በ short ቪዲዮ አውጥቼላችኋለሁ። በጣም ይጠቅማል። የእግሬ ሳሳይም ስቀባው አሳይቻለሁ። በጣም ለአጥንታችን ለሚያመን፣ ይሄ መገጣጠሚያችን ለሚያመን ፍቱን መድኃኒት ነው። ይሄ ብቻ ሳይሆን እንዲሁም ደግሞ የአቮካዶ ፍሬም በጣም ይጠቅማል። ሞክሩት። አሁን እንደምታዩት እዚህ ዝንጅብሉ ዘይቱን አወጣሁ አይደለ? ከዛ የዝንጅብሉ ፍሬውን አወጣዋለሁ። ምክንያቱም በደንብ ስላልተፈጨ እዛው ስታጠብ እንዳይ እንዴት ልንገራችሁ፣ ሰውነታችን እንዳይልጠን ማለት ወይም እንዳይጭረን እናውጣና እንደዚህ እንጠቀማለን። ይህን ዘይት ግን ሸፍናችሁ እንደዚሁ ማስቀመጥ አለባችሁ እስከ ብዙ ዓመት ድረስ። እኔ እኳ አመት አመት እስከ 6 ወር ድረስ ጠቀማለሁኝ። አስቀምጡ። ያው እንዳልኳችሁ አስቀምጣችሁ ያው እጃችሁን፣ እግራችሁን፣ ሌላ ሰውነታችሁ መቀባት ትችላላችሁ። የዚህ የዘይቱ ጥቅም ያው እዩት ብያለሁኝ። እዚህም እንደምታዩት ሳሙናዬን አቅልጫለሁ። እንደ ሁሌ የጨመርኩት ቅርንፉድ መጀመሪያ ጨመርኩ። ከዛ ሁሉንም ጨማምሮ እንደ ሁሌ እንደምሰራው ነው ለማለቴ ነው። እዚህ ላይ ያው ሮዝማሪ ነው የምጨምር ያለሁት። የኦሊ ኦሊቫ የዘይቱ የዝንጅብል ዘይት ካላገኛችሁ በሌላ ዘይት መጠቀም ትችላላችሁ። ግን ወዛ መሆን አለበት። ምክንያቱም በይበልጥ ለፀጉራችሁ የምትጠቀሙ ሰዎች ለማለት ነው። ለወዛም ፊት ግን ፊታችሁ አትጠቀም፣ ለወዛም ቆዳ ግን ዘይቱን ትንሽ ትቀንሱታላችሁ ወይም በሌላ አይነት ዘይት ታደርጋላችሁ ማለት ነው። ይኸው ዝንጅብሉን አሁን ጨመርኩ። ትንሽ ደቂቃ አንድ 5 ከዛ በላይ መብዛት የለበትም። መንተክተካት እንዳይበስልና እንዳያያዝብን እናወጣዋለን ማለት ነው።
አሁን እቃችን እናዘጋጃለን። እንደ ሁሌ እንደምላችሁ ላስቲክ እቃ መሆን አለበት፣ ብረት መሆን የለበትም። እቃችን ላይ እንሞላዋለን። ይኸው እንደምታዩት ሞልቼዋለሁ። ለአንድ ሌሊት ቀዝቃዛ ቦታ ላይ ነው የምናስቀምጠው። እባካችሁ ፍሪጅ ውስጥ አታስገቡ። ብዙዎቻችሁ ፍሪጅ ውስጥ አስገባን የምትሉኝ፣ አንደኛ ፍሪጁ ያበላሽባችኋል ምግባችሁ፣ ሁለተኛ ደግሞ ሲወጣ በጣም ይቀልጥባችኋል። እዚህ ላይ የምታዩት የእስክሪብቶ ቀርሃ እየከተትኩ ነው ያለሁት። ለምን እንደሆነ በኋላ መጨረሻ ላይ አሳያችኋለሁኝ። ከአንድ ሌሊት በኋላ እንደዚህ ሆኖልኛል። አሁን እናወጣለን ማለት ነው። የእስክሪብቶው ቀረሃ ወይም ቀፎውን የከተትኩት ቀዳዳ እንዲሆንልኝ ነው። ምክንያቱም ሳሙናው ማሰሪያ ላረግለት ፈልጌ ነው፣ ከሌሎች ሳሙኖች ጋር እንዳይቀላቀልብኝ እና እንዲሁም ደግሞ ከታጠብኩ በኋላ ፀጉሬ ያው አንጠለጥለዋለሁ። የሰላም፣ የደስታ፣ የፍቅር ጊዜ እንዲያደርግልን ፈጣሪ አምላክ አሁንም ቢሆን ልመናችን አናቋርጥ እላለሁ ውዶቼ። በድጋሚ እጅግ በጣም አመሰግናለሁ ጊዜያችሁን ወስዳችሁ ለምትመለከቱልኝ ለሁሉ ነገር እና አዲስ ለምትመጡ እንኳን ደህና መጣችሁ እያልኩኝ ይህን ቪዲዮ እንደምትወዱት ተስፋ አለኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ዋሉልኝ፣ ደህና አደሩልኝ። መልካም ጊዜ ይሁንላችሁ።